ህዝብ ገንዘብ እየሰበሰቡ ዱባይ ገንዘብ ያስቀምጣሉ። Millions ነው
ምንድን ነው ነገሩ? ለምንድን ነው ችላ የተባለው?
ወይም homosexuality church ውስጥ አለው ያለ እዚህ ልምምድ ውስጥ ያሉ አገልጋዮች አሉ።
ግን ይሄ ኢትዮጵያ ውስጥ ነው ማለት ኢትዮጵያ ወንጌላውያን አማኞች ውስጥ ነው እንደዚህ አይነት ነገር እየተደረገ ያለው።
በ TikTok award ላይ አንደኛ መውጣት የሚገባው የነበረው ልጅ
ትናንትና የተወለደ ልጅ ሁሉ እየመጣ በአስተሳሰብ ሲበልጥ ትንሽ አይሰማም? እንዲህ አይነት የነፍጫል አስተሳሰብ እያራመድክ እድሜ ሲሄድ እንኳን ትንሽ አእምሮን አይወቅስም?
ምን ስንት አይነት አለ በጌታ።
ዘንድሮ የፓስተሩም ኑሮ፣ የመናፍቅ ኑሮ ዘንድሮ።
ያለው እውነታ ይሄ ነው። እየመረራችሁም ቢሆን ዋጡት።
የኦርቶዶክስ ተዋህዶ ውስጥ ምን ማርያም አትመለክም፣ ግን ምን የምትወደስ የምትመለክ ናት።
እስቲ እዚህ እያለ የእዩ ጩፋ መጫወቻ እዛ ሄዶ ደግሞ ይገድልና። ሰላም ሰላም፣ እንዴት ናችሁ? የጂሚ ቤሪያ ቤተሰቦች ሁሉ ሰላም፣ ሁሉ መልካም። ዛሬም እንግዲህ እንደተለመደው በተመሳሳይ ሰዓትና በተመሳሳይ ፕሮግራም ጸዴ ጸዴ የሆኑ ፕሮግራማችንና ቪዲዮዎቻችንን react ልናደርግባችሁ ይዘንላችሁ መተናል። በጉጉት እየጠበቃችሁ እንዳላችሁ ሁላችሁም ተስፋ አደርጋለሁኝ። ሁላችሁም ይህን ቪዲዮ ከመጀመራችሁ በፊት like እያደረጋችሁ ቪዲዮን ጀምሩ። Subscribe ያላደረጋችሁ ሰዎች ደግሞ subscribe አድርጉ፣ ቤተሰብ ሁኑ። ላፕቶፕ እና የተለያዩ accessory ዎችን መግዛት የምትፈልጉ ሰዎች እየደወላችሁ contact ልታደርጉኝ ትችላላችሁ። እንዲሁም የቴሌግራም ቻናላችንን join እያደረጋችሁ የምትፈልጓቸውን accessory ዎች እኔ ጋራ ታገኛላችሁ። በዚሁ አጋጣሚ ደግሞ አዲስ የሆነ product ይዤላችሁ መጥቻለሁ። ይህ ዘመናዊ የቡና ማፍያ ማሽን ነው። Coffee house ለመጀመር እያሰባችሁ ያላችሁ ሰዎች specially ለእናንተ በጣም በተመጣጣኝ ዋጋ ነው ይዤላችሁ የመጣሁት። Contact እያደረጋችሁኝ ይህን እቃ ማግኘት ትችላላችሁ። ዋጋው በጣም cheap ነው፣ በጣም ተመጣጣኝ ነው። አያልቅባችሁ እየደወላችሁ ሁላችሁም contact እያደረጋችሁ መግዛት ትችላላችሁ። ዛሬ ይዤላችሁ በመጣኋቸው ቪዲዮዎች እንደምትዝናኑና እንደምትማሩበት ተስፋ አደርጋለሁ። ቀጥታ ይዤላችሁ ወደ መጣሁት ቪዲዮ እናልፋለን።
ከድሃ ህዝብ ገንዘብ እየሰበሰቡ ዱባይ ገንዘብ ያስቀምጣሉ። Millions ነው የሚያስቀምጡት። አሁን ይህንን ሳወራ መረጃ ጭምር አከሌ ማለት ይችላሉ። በሚገባ ያስገዛ ነው የሚያስቀምጡት። ጨዋታ በዶላር ነው።
ይሄ ነገር ከዚህ በፊት ትንሽዬ ጉዳዩዋ ተነካክታ ተነካክታ ነው ያለፈችው እና ድጋሚ ቪዲዮዎች እየተሰሩበት ስለሆነ ነው ይዤላችሁ የመጣሁትኝ። እና ምንድን ነው ነገሩ? ለምንድን ነው ችላ የተባለው? እኔ አሁን ወንጌላውያን አማኞች ጋር ምን አይነት ነገር ነው እየተስተዋለ ያለው? እናውቃለን፣ እናውቃቸዋለን፣ እንዲህ ናቸው፣ እንዲህ ናቸው ማለት ነው እንጂ ማጋለጥ የሚባል ነገር የለም። ስማቸውን እናውቃለን ምና እኔ እንደውም አሁን አሁን ምን እየመሰለኝ መጣ፣ ስም ማጥፋት እየመሰለኝ መጣ። እኛ አናውቃቸውም፣ እኛ አናውቃቸውም። እና እንደዚህ አይነት አገልጋዮች በጣም ታዋቂ አገልጋዮች ናቸው። በጣም በብዙ ሲያገለግሉ የነበሩ አገልጋዮች ናቸው። በጣም ከገጠር እስከ ከተማ ብዙ ሰው ያውቃቸዋል። እና አሁን ይህ ሰው ታውቃላችሁ የእዩ ጩፋ መድረክ ላይ ሄዶ የ22 ሚሊዮን ብሩ screen ሲመረቅ እሱም ደግሞ እዛ በቦታው ተገኝቶ ሲናገር የነበረ ሰው ነው እና ከዛ በኋላ የተደረገ ቃለ መጠየቅ ነው እና እዛ ላይ ነው እንደዚህ ተጸጽቶ ህዝቡንም ምናምን ይቅርታ ሲጠይቅ የነበረው። እና ለምንድን ነው እንደዚህ አይነት ሰዎች የሆነ ነገር ሲናገሩ ችላ ተብሎ የሚታለፉት? ለምንድን ነው ያዝ ተደርጎ እነማን ናቸው? ምን እያደረጉ ነው? እንዴት ነው የህዝቡን ገንዘብ እየዘረፉ እያሸሹ ያሉት ወደ ዱባይ ወደ ምን ወደ ምን ቢሊዮነር እየሆኑ ያሉበትን situation ይንገሩን። ህዝቡ እንዲጠነቀቅና እንዲነቃ ማስጠንቀቂያ ይሰጥ። ማለት ዝም ብሎ ለተራ ነገር እየወጣችሁ የምትናገሩ ከሆነ፣ ተራ ነገር በቃ ተወርቶ ምናምን የሚያልፍ ነገር ከሆነ ምን ይጠቅመናል? ምን ይጠቅመናል? የሆነ ብሶት የምታወሩብን ከሆነ፣ የሆነ ምሬታችሁን የምትነግሩን ከሆነ እኛ ምን ያደርግልናል? እኛ መፍትሄ ነው እንጂ የምንፈልገው ብሶት አይደለም። ብሶት አይደለም እኛ የምንፈልገው። ሰው እንደዚህ አይነት ነገሮችን ችላ እየተባሉ ባይታለፉ ምናምን ብዬ አስባለሁኝ። ከዛ ባለፈ እያንዳንዳችሁም እየወጣችሁ በዚህ መልኩ ብትናዘዙ ብትናገሩ እኔ በጣም ደስ ይለኛል። ያያችሁትን ነገር እንደዚህ እንደዚህ አይነት ነገር አለ። እሺ ስሙ ይቅር፣ ስም መጥራቱ ይቅር፣ እገሌ ገሌ ማለቱ ይቅር። ማን ወደ ዱባይ እያሸሸ እንዳለ፣ ማን ዱባይ ቤት እየገነባ እንዳለ፣ ማን እንደገነባ ምናምን እናውቃለን። እሱ ስምም ተጠቅሷል አንዳንድ ሚዲያዎች ላይ እነ እዩ ጩፋ ምናምን እያሉ ስም ሲጠቅሱ የነበሩ ግለሰቦች ስላሉ ማለት ነው። እና እንደዚህ አይነት ነገሮች ወጥቶ መጋለጣቸው በነገራችን ላይ ለጥንቃቄ አሪፍ ነው።
እና ያዝ አድርገን መያዝ አለብን። እንደዚህ አይነት ነገሮች ሲወሩ እንዴት በሌሎች ሚዲያዎችም መጥቶ እንዲያወሩ ማድረግ አለብን። ያው actually ለህይወታቸው አስፈሪ እንደሆነ እያወቅም ማለት ነው። ወንጌላውያን አማኞች ውስጥ አገልጋይ ሆነው ግብረ ሰዶማውያን አለ እያለን ነው። ይሄ ደግሞ እና ይሄም የቆየ ቪዲዮ ነው። ለምን ችላ እንደተባለ እነማን እንደሆኑ ገሌ ገሌ እስኪባል አንጠብቅም። ግን እንዴት ነው እንደ አገልጋይ አሁን ብዙ አገልጋዮች ትላልቅ አገልጋዮች ችግር ያወራሉ። እንዲህ እንዲህ ነው ችግር፣ መፍትሄ ግን ሲያመጡ አናይም። እንዲህ አለ እንዲህ አለ እንዲህ አለ ሲባል እንሰማለን። ግን ደግሞ የሆነ ምን እያደረጉ ነው ብላችሁ ስትሉ ምንም ምንም ነገር የለም። እንደውም አብዛኛው እንደውም እንደዚህ አይነት ነገር የምሰማው በዘማሪዎች ምናምን አካባቢ ነው እና አብዛኛዎች እንደውም እየባሰባቸው እንደመጣ ነው እየሰማ ያለሁት። እና ምን እየተደረገ ነው ያለውን ነገር እስቲ መጀመሪያ ላሰማችሁ።
ማዊነት ወይም homosexuality church ውስጥ አለው ያለ እዚህ ልምምድ ውስጥ ያሉ አገልጋዮች አሉ፣ ዘማሪዎች፣ የሚያገለግሉ።
ጭራሽ የሚያገለግሉ ማለት
ሰማችሁ? እዚህ ልምምድ ውስጥ ያሉ ዘማሪዎች፣ ሰባኪዎች አሉ፣ አገልጋዮች አሉ እያለ ነው። እና ምንድን ነው ሰው በዚህ ልክ እየተካሄደ ከሆነ ምንድን ነው ቤተክርስቲያኒቷ እየሰራች ያለችው? ማለት አገልጋዮች ምንድን ነው እየሰራችሁ ያላችሁት? እንዴት ነው ህዝቡ እንዲነቃ፣ ወጣቱ እንዲነቃ እንደዚህ አይነት ነገሮች እውነት ቤተክርስቲያን እያስተማረች ነው ያለችው? ወጣቱን እያስጠነቀቀች ነው ያለችው? ወጣቱ እግዚአብሔር እንዲፈራ፣ ፈሪሃ እግዚአብሔር ልቡን እንዲሞላ፣ ፈሪሃ እግዚአብሔር ሆኖ እንዲያድግ ምን እየተሰራ ነው ያለው በቤተ ክርስቲያን? አሁን በቃ ምን ሆነ? ችግር አውሪ ብቻ ሆንን። በቃ ችግር ብቻ ነው የምንናገረው። እንዲህ ሆነ፣ እንዲህ ተፈጠረ፣ ከኔም ጭምር ሁላችንም አብዛኞቻችን እንዲህ ሆነ እንዲህ ሆነ ነው እንጂ የሆነ መፍትሄ ስናመጣ አይታይም። እና as a general ምንድን ነው እናንተስ ምን ታስባላችሁ? Comment ላይ በነገራችን ላይ በጨዋ መልኩ ጻፉ። አንዳንድ አላችሁ ሰርጎ ገቦች እየገባችሁ የምትበጠብጡ comment፣ እናንተ hide from channel ትደረጋላችሁ። ግን ደግሞ በጨዋ መልኩ ጻፉልን። ምንድን ነው መፍትሄው? ምንድን ነው እየዘረፉ ላሉት፣ እየሰረቁ ላሉት ህዝቡ የጌታ ቤት ይሰራ፣ የጌታ ቤት ይገንባ፣ ወንጌል ስርጭት ይሰራበት፣ ወንጌል ይስፋፋ ብሎ ከኪሱ አንጠፍጥፎ አውጥቶ ኪሱን አራግፎ የሚሰጠውን ፍራንክ እነሱ እየሄዱ ዱባይ ምን ምን ህይወታቸውን የሚያደላድሉበት፣ at the same time ደግሞ ብዙ እህቶች ወንድሞችን እያሳቱ ገደል እየከተቱ ያሉትንም እንዴት ነው control ማድረግ ያለብን? እንዴት ነው መቆጣጠር ያለብን? እንዴት ነው ነገሩን handle ማድረግ የምንችለው የሚለውን ነገር ከምር በስርዓት ነው ሊወራበት የሚገባው። እኔ እንደውም አንዳንዴ ምን አስባለሁ መሰላችሁ፣ especially ወጣቶች ከምር የሆነ የውይይት ፓናሎች ምናምን ቢዘጋጁ ብዬ አስባለሁ። አንዳንዴ ወጣቱ ልብ ውስጥ ያለውን ነገር መስማት መቻል አለባችሁ። የሆነ ፕሮግራም ተዘጋጅቶ ትልቅ አዳራሽ ውስጥ ላይ ካለ አይደለ እንደ ፓርላማ ማለት እስቲ አውሩ፣ ምንድን ነው እስቲ እናንተ አካባቢ ምን እየተስተዋለ ነው? በወንጌላውያን አማኞች ዙሪያ እንዲህ ምን እየታየ ነው? ቤተክርስቲያን ውስጥ ምን ታያላችሁ? ምን አያችሁ? መወያየት ማለት ወጣቱን ሰብስቦ ትላልቁን ሰብስቦ ማውራት አሉ አደለ? Council ኦች እኛ council ነን እኛ ምንድነን እያሉ ምናምን ወጣቱን ማወያየት። በጣም ብዙ ተዘግዝኮ የማያልቅ ጉድ ነው የምትሰሙት። ተዘግዝኮ የማያልቅ በቃ የሚቀፉ ብዙ ጉዶች እንሰማለን። So መወራት አለበት። እንደዚህ አይነት እንትኖች ፕሮግራሞች ይዘጋጁ። ይሄ አሁን ጉዳዩ ምን ሆነ? የ social media ጉዳይ ሆነ። Social media ላይ ከተነገረ በቃ ዋይ ዋይ ጭው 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 ይባል፣ ከዛ በኋላ ይረሳል። እኔ አሁን ይህን ጉዳይ ያረዘምኩበት፣ ይህን ሀሳብ ያረዘምኩበት እናንተን ለማዛግ ሳይሆን የእውነት ማለት ነው መወያየት ስለሚገባ፣ መወራት ስላለበት፣ ወጣቶች ተሰብስቦ በዚህ ጉዳይ ላይ ሀሳብ መስጠት ስላለባቸው፣ እንዴት ነው በዚህስ እንዴት ይቀጠላል? እንዴትስ ነው ቤተክርስቲያን ያለችበትን አቋም ማወቅ አለብን እያንዳንዱ። እና እንደዚህ አይነት ፕሮግራሞችን እያዘጋጃችሁ ወጣቶችን ብታሳትፉ ባይ ነኝ። በቪዲዮ እንድጨርስላችሁ።
ያጋጥሙናል። ያስደነግጣል። Shock ነው የምታደርገው። በጣም ከባድ ነው። ስለዚህ እነዚህ ሰዎች እንክፋቸው አንገፋቸውም። አንዳንዱ ያደርጋልም ይደረጋልም ደግሞ በጣም ያሳዝናሉ። Especially ወንዶቹ ያሉበት ሁኔታ ከወር ወር ዲያፐር አድርገው ነው የሚሄዱት church ውስጥ።
ከምር ግን ይሄ ኢትዮጵያ ውስጥ ነው ማለት ኢትዮጵያ ወንጌላውያን አማኞች ውስጥ ነው እንደዚህ አይነት ነገር እየተደረገ ያለው? ከምር እኛ ጋር ነው እንደዚህ አይነት ነገር እየተደረገ ያለው? ሰው እንደዚህ አይነት ነገር እየተደረገ ከሆነ በቃ አልቀናል ማለት እኮ ነው። የእውነት ቤተክርስቲያን ውስጥ እንደዚህ አይነት ነገር ገብተዋል ማለት እኮ wow! ከምር ይሄ በጣም ነው የሚያስፈራው።
በቃ በጣም አስጊ ደረጃ ላይ ነን ማለት ነው። በጣም የሚያስፈራ situation ውስጥ ነን።
ያህል ብዙ ሆኖ ነው ወይ በጣም በዚህ ላይ ይላል አንዳንድ ሰው። እኛ ሀገር ደግሞ ታውቃለህ ክፉ ነገር ይባዛል።
በጣም።
ደግ ነገር ነው የማይባዛው፣ ክፉ ነገር ይባዛል።
እርሾ ነው ያው መጽሐፍ
እርሾ ነው፣ ግን ደግሞ ቁጥሩም አሳሳቢ በሆነ መንገድ እየጨመረ ነው የመጣው። እንደውም አንዳንድ ትግሎችም ወደፊት ለማድረግ እቅድም ያላቸው ይመስላል።
ይሄ ነው ፈራው ሰማችሁ። እንደውም አንዳንድ እንቅስቃሴያቸው ምናምን ወደፊት ነገሩን ለማስፋት ይመስላልና አንዳንድ ኦርቶዶክሳውያን እህት ወንድሞቻችን የሚሉት ነገር አለ። ወንጌላውያን አማኞች ጴንጤዎች ግብረ ሰዶምን ይደግፋሉ ይላል። ስለምንደግፍ አይደለም፣ ስለምንደግፍ አይደለም። በእንደዚህ አይነት spirit ማለት ነው possessed የሆኑ ልጆች አይጠፉም። በእንደዚህ አይነት spirit የተጠመዱ ልጆች አይጠፉም እንጂ ወንጌላውያን አማኞች ይሄን ነገር አጥብቀን ነው የምናወግዘው፣ አጥብቀን ነው የምንቃወመው፣ አጥብቀን ነው ደግሞ ማለት ነው ለትውልዱ የምንጮኸው። So ስለምንቀበለው አይደለም። እዚህ መጥቻ አሁን ዛሬ እያወራሁበት ያለው ማለት ነው ተወርቶ ተወርቶ ዝም ይባላል። በቃ ይነገርለታል፣ ይወራለታል፣ ከዛ ጭጭ ነው። አሁን አይወራም፣ ምንም የለም። እንደዚህ አይነት topic ኦች አይነሱም፣ አይነሱም። እንዴት ነው ምን አይነት even ማለት ነው እኔ ባለኝ information እገሌ ገሌ ባላችሁ ማለት ነው ያልተጣራ ነገር ሊሆን ስለሚችል እገሌ ገሌ እንደዚህ እያደረገ ግን መድረክ ላይ ወጥቶ ብዙ መድረኮች ላይ ወጥቶ ምናምን ሲዘምር እናየዋለን ይሏቸዋል። በጣም እያወቁት ማለት ነው detail detail ሙሉ information እያላቸው እንደዚህ አይነት ነገር ውስጥ እንዳለ ሙሉ information እያላቸው ማለት ነው። እና እኔ ከዚህ የምረዳው በቤተ ክርስቲያን ዙሪያ በወጣቶች ላይ ምንም እየተሰራ እንደሌለ፣ especially በአገልጋዮች እንደተለቀቁ፣ በቃ ፏ በሉ ተብሎ እንደተለቀቁ ነው feel አደርገው። እና ብቻ እግዚአብሔር ይርዳን፣ እግዚአብሔር ይፈውሰን፣ እግዚአብሔር አይምሯችንን ይመልሰው፣ እግዚአብሔር ይርዳን። እኔ ምንም ልል አልችልም። ይሄ የቆየ ቪዲዮ ቢሆንም still እየሰፋ እንዳለ ነው እንጂ እየሰማን ያለ ነው እየቀነሰ ያለ ነገር ስለሌለ ማለት ነው። I know ይሄ ነገር ለሌሎች የሃይማኖት ክፍሎች በጣም ደስታ ነው ለነሱ። በቃ እነሱ እንደዚህ ናቸው ምናምን አይደለንም። እኛ ሆነን አይደለም፣ መሀል ገብተው ነው፣ possessed ሆኖ ነው፣ በ spirit አጋንንት አግኝቷቸው ነው። አጋንንትም የሚበረታው በጌታ በሆኑት ላይ ስለሆነ ማለት ነው። እና በዚሁ አጋጣሚ አጥብቃችሁ እንድትጸልዩ፣ ለወጣቶች እንድትጸልዩ፣ ለቤተ ክርስቲያን እንድንጸልይ እኔ አሳስባለሁ። Best informative creative የቲክቶክ creative award የእሱ ማሸነፍ በጣም ብዙ ኦርቶዶክሳውያንን አንጫጭተዋልና ከዛ መሀል ያያ ዘልደታ የሚባለው ይሄ የቡና ኳስ ቡድን አጨብጫቢ የነበረው፣ አስቀዋጭ የነበረው ማለት ነው። እና እሱ ወደ ሃይማኖት ነገሩን ወደ ሃይማኖት ቀየረውና ነገሩን ወደ ሃይማኖት ገልብጦት በዚህ መልኩ እያንጫጫ ይገኛል።
መረጃ ተሰምቷል። በቲክቶክ award ላይ አንደኛ መውጣት የሚገባው የነበረው ልጅ ነገር ግን በተለያየ ወጥመድና ሴራ ምክንያት አንደኛ አልወጣም።
ያያ ዘልደታ ግን
አንተ ትናገራለህ። በተለያዩ ሴራና ወጥመዶች ማለት ነው። እንደው እኔ ለዚህ ሰውዬ እንደው ቃል የለኝም። እግዚአብሔርን ምን አይነት ምኑ ጡጦ ባቸው እግዚአብሔር ማነው ፈቶ የሚለቀው ይሄ ሰውዬ? ኧረ እዛ በእናትህ እዛ ስቴዲየም ግባና ሜዳውን እየዞርክ ይሄ ከምር ይሄ ታውቃላችኋ፣ የሆነ ገዳም ውስጥ እንደዚህ በሰንሰለት አድርጎ የሚገርፏቸው ይሄ 40 ቢገርፉት አይለቅም። 40 ቢመቱት አይለቅም። ይሄ ጂኒው ከባድ ነው የዚህ ሰውዬ። የእውነት የእውነት እኔ ቀልዴን አይደለም። ሁሉንም ነገር ቀልዱንም ከሃይማኖት ጋር ያገናኘዋል፣ ጨዋታውንም ከሃይማኖት ጋር ያገናኘዋል። እኔማ እንደውም ጭራሽ አሁን ቲክቶክ ላይ ሳየው ምን እየመሰለኝ እንደመጣ ታውቃላችሁ? ሙሴ ሰለሞን እና ብሩክ ኒውስ፣ ሙሴ ሰለሞን የወንጌላውያን አማኞች በወንጌላውያን አማኝነት side ሆኖ የተወዳደረ፣ ብሩክ ኒውስ ደግሞ ኦርቶዶክስ ሆኖ የተወዳደረ፣ ሁለት ሃይማኖቶች ተወዳድሮ አንዱ ያሸነፈን ይመስለኝ ማለት ነው። Actually ያው እናሸንፋለን። ያው በቀን 35,000 ሰዎች ጌታን እየተቀበሉ ስለሆነ ማለት ነው። ያው አሁን ደግሞ ከፍ ብሏል፣ ከፍ ብሏል። እና እንደዚህ አይነት ከጺም ያበቀሉ ጨቅላዎችን ቦታ ባሰጧቸው ብዬ እመክራለሁ። Even ኦርቶዶክሳውያን እስቲ አይወክለንም ብላችሁ ውጡ። እስቲ ይሄ የሆነ ሕፃን ንግግሩ አያምር፣ ፊቱ አያምር፣ አልሳደብም።
ትናንትና የተወለደ ልጅ ሁሉ እየመጣ በአስተሳሰብ ሲበልጥ ትንሽ አይሰማም? እንዲህ አይነት የነፍጨል አስተሳሰብ እያራመድክ እድሜ ሲሄድ እንኳን ትንሽ አእምሮን አይወቅስም? ብሩክ ኒውስ ደግሞ እዛ ቦታ ላይ ቁጭ ብሎ ያው ሀሳብህን እያስተጋቡልህ ስለሆነ፣ የምትፈልገውን ነገር ሌላ ሰው እያወራልህ ስለሆነ ስለተመቸህ በሴራን የተሸነፍከው ምናምን ሲባል ተስማምተህ ቁጭ ብላል። በሴራ እንዳልተሸነፋችሁ እኮ ታውቁታላችሁ። ማለት ቁጥር አታውቁም እንዴ እናንተ ሰዎች እንዴ? Voice count እኮ hide እስከሚደረግ ድረስ ሙሴ ሰለሞን ከግማሽ በላይ እየመራ ነበር። ያውም እንደናንተ ቅስቀሳ ሳያደርግ ማለት ነው። አንድ ቪዲዮ ነው የሰራው። እቺን ነገር ብንደግማት ዘንድሮ ምን ይመስላችኋል አይነት የምትል ቪዲዮ ሰራ። ከዛ ውጭ ምንም ነገር አላደረገም። አንተ ግማሹን ለእርዳታ ሰጣለሁ ከመረጣችሁኝ አይነት ምናምን ነገር የሚል ሁሉ ቅስቀሳ ስታደርግ እንደነበር አይቻለሁ። እርዳታ መስጠት በጣም ጥሩ ነገር ሆኖ ሳለ ግን ያው ሰው voice እንዲሰጥ ተጠቀምክበት። ከቅስቀሳ ይልቅ ስራ ነበረ በጣም ሊያስተጋባ የሚገባው። ሙሴ ሰለሞን ስራው ስላስተጋባ ህዝብ መረጠው፣ አሸነፈ። ግን አሁን ቆይታችሁ ስትሸነፉ ወደ ሃይማኖት ወሰዳችሁት። እንዲህ እኮ ግራ የገባኝ ነገር እዚህ ሀገር ላይ ሰው የፈለገውን ሃይማኖት ሰው መከተል አይችልም እንዴ? ስትሸነፉ በሃይማኖት፣ ስትበለጡ ምናምን በዘር እንዴ? ለምንድን ነው ሁሉንም ነገር በዘርና በሃይማኖት አቧድነን የምንዘልቀው? ኧረ እባካችሁ ትንሽ እንኳን ቢያንስ ለማሰብ ሞክሩ።
ይሄ ድቡልቡል መንፈስ ወጋውልህ፣ የመንቁራ መንፈስ ምን የስንት አይነት ሰው አለ በጌታ። አንድ አንድ የተመቸኝ ቪዲዮ አለ። አብረን ቆይ እንድትስቁ ስለፈልግ ነው።
በቲክታክ platform ከ1.3 ሚሊዮን በላይ ተከታይ ያለው ነው እና ሰሞኑን አይታችሁ ከሆነ በቲክታክ award ላይ አንደኛ መውጣት የሚገባው የነበረው ልጅ ነገር ግን በተለያየ ወጥመድና ሴራ ምክንያት አንደኛ አልወጣም። ለእኛ ግን ስንተኛ ነው? በጭብጨባ እስቲ ግለጹለት።
ለመጣው ለሄደው አጨበጭባለሁ፣ ገና ለሚመጣው ተዘጋጅቻለሁ። ሰው ይታዘበኛል እኔ መች አውቃለሁ፣ በሄድኩበት ቦታ አጨበጭባለሁ። ማነኝ ማነኝ አጨብጫቢ ነኝ፣ ማነኝ ማነኝ አጨብጫቢ ነኝ።
እውነት ነው። ከምር ከምር እኔ ምን የእንትና የያያ ዘለንተና ዘፈን ነው እንዴ? ቦታውን ሲያገኝ ማለት ነው። ይመቻችሁ። የጴንጤ editing ከሆነ በጣም ነው የምስቀው። ከምር የእናንተ editing ሊሆን አይገባም። ይሄ ነውር ነው። ንስሐ መግባት አለባቸው። እሺ ወይ ጉዴ! ይመቻችሁ ብቻ። እሺ ቆይ ኦርቶዶክሳውያን ወጣቶች ያሉበትን የመንፈሳዊ መቀጣጠሎች ላሳያችሁ።
የመናፍቅ ኑሮ ዘንድሮ፣ የፓስተሩም ኑሮ፣ የመናፍቅ ኑሮ ዘንድሮ።
እውነት ነው። ዘንድሮማ በደንብ ይለያል። የወንጌል አማኝ አንተ የምትቀበለውን ገድል አይቀበልም።
አስባችሁታል? የመናፍቅ ኑሮ ይለያል ዘንድሮ ይለያል ዘንድ ጴንጤ መሀል ገብቶ ማለት ነው ሃሌሉያ ብሎ ቢጀምር ማለት ነው፣ ሃሌሉያ ብለህ መዘመር ብትጀምረው ዘፈን አይፈቀድም ይሏቸዋል። ይሄ ጭፍን ህዝብ ከምር እኔ ታሳዝኑኛላችሁ። ከምር እኮ ቆይ ልድገምላችሁ፣ ይሄንማ መድገም አለብን። በመሀል ገብተህ ሃሌሉያ ብትል መናፍቅ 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 ይሏቸዋል።
ይለያል፣ ይለያል። የመናፍቅ ኑሮ ዘንድሮ፣ የፓስተሩም ኑሮ፣ የመናፍቅ ኑሮ ዘንድሮ።
እውነት ነው። ዘንድሮማ በደንብ ይለያል። የወንጌል አማኝ አንተ የምትቀበለውን ገድል አይቀበልም። አንተ የምትቀበለውን ስንክሳር አይቀበልም። አንተ የምትቀበለውን ባርቶስ አይቀበልም። አንተ የምትቀበለውን ቱላዳን እርሱ አይቀበልም። እሱ ምንጊዜም የሚቀበለው የእግዚአብሔርን ቃል ብቻ ነው። ስለዛ ወዳጄ ሆይ ትችቱን ትተህ የእግዚአብሔርን ቃል እንድትመለከት መልእክቴን አስተላልፋለሁ። ኢየሱስ የለየለት ጌታ ነው። ተባረኩ።
አሜን ነው። የኢየሱስ ወታደርስ ጴንጤያንስ አሜን ነው። ምንም ልንረዳቸው አንችልም። እንግዲህ ያለው እውነታ ይሄ ነው። እየመረራችሁም ቢሆን ዋጡት።
እስቲ እዚህ ጋር ደግሞ አንዱ ጴንጤ ነበርኩ አለና ምንም ሳይገባ የእዩ ጩፋን ለምን ነካችሁብኝ ብሎ ሲያብድ የነበረ አንድ ምዬ ኦርቶዶክስ ማለት ጀመረና እዚህ ጋር ምን ብሎ እንደተናገረ።
ስለዚህ በእምዬ ኦርቶዶክስ ተዋሕዶ ውስጥ ምን ማርያም አትመለክም፣ ግን ምን የምትወደስ የምትመለክ ናት።
እስቲ
ስለዚህ በእምዬ ኦርቶዶክስ ተዋሕዶ ውስጥ ምን ማርያም አትመለክም፣ ግን ምን የምትወደስ የምትመለክ ናት።
አትመለክም።
እንዴት ናችሁም አክብረህም እንዲህም ሰግደህም ሰላም ልትል ትችላለህ። መልአኩ ገብርኤል ግን ለድንግል ማርያም የሰጣት ሰላምታ የተለየ ነው ማለት ነው። የሆነ ሰው
ወይኔ ወይኔ ወይኔ፣ ጌታን ያሳዝነኛል። ነፍሱ ተቅበዘበዘች። እዚህ እያለ የእዩ ጩፋ መጫወቻ፣ እዛ ሄዶ ደግሞ ይገድልና እኔ እንደው ትልቁ ስጋት ይውላ እዚህ ላይ ያንጠለጠሉ በጣም ረጅሙ ግዳ እንግዲህ መስቀል አንድ ቀን እንዲህ በአፍንጫ እንዳይተክል እንዲህ መዝኖ ማለት ነው። እንዲህ ምን ይባላል አሁን እንደው ክፉ አልናገርም። ይመቸው።
ሰላም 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 ልንለው እንችላለን። እምዬ ኦርቶዶክስ ተዋሕዶ ውስጥ ምን ማርያም አትመለክም፣ ግን ምን የምትወደስ የምትመለክ ናት። የሆነ
አይዞሽ። አንዳንድ መዝሙሮቻቸውም ማለት ነው እስቲ ማስተካከያ እናድርግላቸው ብዬ የሆነች አንዲት መዝሙር drop አድርጌያለሁ። እስቲ አብረን እናዳምጠው።
ናናና ጌታዬ ናናናናና ኢየሱስ ናና ያለውና ባንተ እንድጽናና ናናና ጌታዬ ናናናናና ኢየሱስ።
No word, no word። አንዳንድ ሰዎች ማለት ነው ጴንጤ በመሆናችን ሊያሸማቅቁን ሲሞክሩ እስቲ ይቺን ነገር ላኩላቸው።
ጴንጤ መሆኔን፣ ሃይማኖቴን ፕሮቴስታንት መሆንን ተጠቅማችሁ እኔን attack ለማድረግ የምትሞክሩ ሰዎች በዛ attack ማድረግ አትችሉም። ብዙ ቪዲዮዎች ላይ ጴንጤ መሆኔን፣ ፕሮቴስታንት መሆኔን የሚሳደቡ ነገሮች አዩ እና ጴንጤ መሆኔን፣ ፕሮቴስታንት መሆኔን በጣም እኮራበት ነገር፣ በህይወቴ ከወሰንኳቸው አንደኛውና ምርጡ decision መቼም የማልቀይረው ኢየሱስን መከተሌ ነው። ኢየሱስን መከተሌ እግዚአብሔርን ማወቄ ነው እዚህ ያደረሰኝና በዛ ምንም ልዩነት መፍጠር አትችሉም። ስለዚህ ያንን ያዙ። ጴንጤ በመሆኔ በጣም ደስተኛ ነኝ። ኢየሱስን መከተሌ በጣም የሚያኮራኝ ነገር ነው።
በጣም ነው የሚያስቀኝ። አንዳንዴ ጴንጤ በመሆናችን በጣም ሊያሸማቅቁን ሰዎች ይሞክራሉ እና ጴንጤ በመሆናችን ውስጥ ያተረፍነው ምንድነው ታውቃላችሁ? ዋነኛው የዘላለም ሕይወት ነው። ሁለተኛ ደግሞ የእውነት የእውነት ክብር ያየንበት ሕይወት ነው። መጥምቁ ዮሐንስ የታረደበትን ታሪክ ሳስብ አንድ ነገር ወደ ልቤ ይመጣልና ያቺ የንጉሱ ልጅ ምን ላድርግልሽ ብሎ ሲጠይቃት ሄዳ እናቷን ስታማክር ነው እናትየው የመጥምቁ ዮሐንስ አንገት ተቆርጦ በሳህን ይቀርብላት ዘንድ የጠየቀቻትና ሀሳብ የሰጠቻትና እናትየው ለምን እንደዚህ ብላ እንዳለች ብዙ ጊዜ ሳስብ ምናምን ለማጥናት ስሞክር የወንድሙ ሚስት ነው ያገባው እና ስለዚህ ያ ደግሞ ትክክል አይደለም፣ ኃጢአት ነው። እና ማንም ደግሞ ከንጉስ ቤት ወይም ደግሞ የንጉስ ሚስት ከመባል ንግስት መባልን የሚጠላ የለምና ያቺ ያገኘችዋን የንግስናዋን ካባ ላለማጣት ስትል መጥምቁ ዮሐንስን፣ የጽድቅ አገልጋይ የነበረውን፣ በምድረ በዳ ኢየሱስ ክርስቶስን እየሰበከ የነበረውን፣ መንግስተ ሰማያት እንደቀረበች ይመሰክር የነበረውን ሰው አሳረደችው ማለት ነው። እና እንኳን ወግ ያየንበት ክብር ያየንበት ኢየሱስ ክርስቶስ ጌታችን አይደለም ሰው እንኳን የንጉስ ቤት ውስጥ ገብቶ ላለመውጣት ምነው ብዙ ዋጋ ይከፍል የለ እንዴ? ብዙ ነገር ይል የለ እንዴ? ብዙ ውሸቶች ዋሽ የለ እንዴ? ሰው እንኳን የሆነች ኮተት ነገር የሆነች ትናንሽዬ ጥቅም ለማግኘት ሲል ብዙ ነገር ይናገር የለ እንዴ? እውነት ህይወት ያየንበት፣ ህይወትን ያገኘንበት፣ ከጨለማ ያመለጥንበትን ጌታ እምናፍርበት ይመስላችኋል? እምናፍርበት ይመስላችኋል? የምንሸማቀቅበትስ ይመስላችኋል? በጭራሽ በጭራሽ ነው የማናፍርበት። በጭራሽም ነው ደግሞ የማንሰለቸው ስለሱ መናገር። እና አንዳንዶች ጴንጤ ሆንክ ምናምን ነገር፣ ጴንጤ መጀመሪያ በኃጢአት ልምምድ ውስጥ ስትንፏቀቁ ዞር ብሎ ያላያችሁ ሰው በርቱ wow እናንተ አባ ምናምን ብሎ በሰላም ፏፏ አድርጎ በቃ ስሞ ሰላም ያላችሁ ሰው ጴንጤ ስትሆኑ በቃ አሁን መንፏቀቅ ጀመርካ፣ ዱርዬ ሆንካ ምናምን መባል የምትጀምሩት ያኔ ነውና እኔ አንዳንዴ ይገርመኛል። በጌታ መሆኑን ጣዕሙን የምናውቀው በጌታ ስንሆን ነው አደለ? እንደው እስቲ ከወቀሳ ውጡና በጌታ ሁኑና ጣዕሙን ወቁት እስቲ፣ ያለውን taste እስቲ ቅመሱት። ምንድን ነው እናንተ እንኳን በዓለማዊ እንኳን ምን ትላላችሁ? የብርቱካንን ጣዕም የምታውቁት ከቀመሳችሁት ነው አደለ? ምንም የትኛውንም ነገር taste አድርጋችሁ ከቀመሳችሁ በኋላ ነው ጣዕሙን የምታውቁት። So እስቲ ኑ እንደው ቅመሱት፣ invite እናድርጋችሁ ወደዚህ ጣፋጭ ወደሆነ ጌታ። ከዚያ በኋላ እንነጋገራለን።
እንደ እንትና አትሰቃዩም። እንዴት አሁን የኔ ጫማ 45 ቁጥር ነው። እግረ መንገድ የለም የምትገዙልኝ መናገሬ ነው። አሁን ቸሬ የሆነዋል የኔ ጫማ 40 ስንት ነህ? 42 ነው አንተ 42። አሁን ይከት ይሆናል እንጂ ከፊት በቃ የኔ ጫማ የኔ ነው። ይሄ ልብስ የኔ ነው። አንዳንድ ሰው ያምረዋል ኮቴ ግን መልሰው ይሰጡኛል። እጃቸው ይረዝማል። የሰው የሰው ነው፣ የናንተ ነው የናንተ። ስለዚህ በእናንተ ደስተኛ ሆኖ አሜን።
ያን እኮ ነው የምንለው። ከምር አብዛኛው ሰው በቃ እየተሸወደ ያለው የራሱ ያልሆነውን ነገር ለመሰብሰብ እየጣረ ስለሆነ በቃ ገደል ይገባል፣ ገደል ነው የሚገባው። እና በዚህ አጋጣሚ ጃኬቴን የወሰዳችሁ ጓደኞች መልሱልኝ። የሰው የሰው መልስ አደራችሁ፣ hoodie ን የሰበሰባችሁ ሰዎች መልሱልኝ። ራስህን ታውቃለህ፣ መልስልኝ፣ hoodie ን መልስልኝ። የሰው የሰው ነው፣ የሰው ወርቅ አያደምቅም። እና ቁም ነገር ወደ ሀሳቡ ስንመለስ የሰውን ነገር አትመኙ፣ በቃ አያስፈልግም። እኔ እንደውም አንዳንድ አገልጋዮች አብዝቶ የሰውን ሀብት ስለሚመኙ ይመስለኛል ወደ ስርቆቱ የገቡትና አውግዟቸው። እንደዚህ አይነቶችን ህልም አድርጋችሁ ተቃወሙ። ያለዚያ ማለት ነው ሚስቶቻችሁን ከመመኘታቸው በፊት፣ እሱንም እኮ አያደርጉትም አይባልም፣ አድርጎት አልተሳካላቸው ይሆናል እንጂ ሚስቶቻችሁን ከመመኘታቸው በፊት አስቁሟቸው።
እግዚአብሔር ልጁን የሚከልል፣ ልጁን የሚጋርድ፣ በልጁ ፊት የሚቆምን ነገር አይፈልግም። ዛሬ አውቀናልን በምንለው በእኛ መካከል አንዳንድ ጊዜ ሰዎች ይቆማሉ። የሰዎች ዝና፣ የሰዎች ታላቅነት፣ አንዳንድ ጊዜ ጸጋ ስጦታ፣ አንዳንድ ጊዜ ትንቢት፣ መገለጥ፣ ምን የፈለጋችሁትን በሉት። ምንም ነገር በልጁ ፊት እንዲቆም እግዚአብሔር አይፈልግም።
ክርስቶስ ኢየሱስን የሚከልል ማንኛውም ነገር ቢሆን፣ መልአክ እንኳን ቢሆን፣ እርሱ ጣዖት ነው። የሮሜ መልእክቱ፣ የመጀመሪያው መልእክቱ ማለት ነው፣ የሐዋርያው ቅዱስ ጳውሎስ ምዕራፍ 1 ቁጥር 3 ላይ ወንጌሉም ስለ ልጁ በስጋ ዳዊት ዘር ስለሆነ በቅድስና መንፈስ ደግሞ ከሙታን በመነሳቱ የእግዚአብሔር ልጅ መሆኑ በኃይል ስለተገለጠ ስለ ጌታችን ስለ ኢየሱስ ክርስቶስ ነው ይላል። ሐዋርያው ቅዱስ ጳውሎስ በድጋሚ በገላትያ መልእክቱ ምዕራፍ 1 ከቁጥር 6 ጀምሮ እንደዚህ ይላል። ክርስቶስ ጸጋ የጠራችሁን እርሱን ትታችሁ ወደ ተለየ ወንጌል እንዲህ ፈጥናችሁ መዞራችሁ ደንቆኛል አላቸው። በገላትያ ቤተክርስቲያን ላሉ ቅዱሳን ማለት እንደ እውነት ከሆነ ሌላ ወንጌል የለም አለ። ቁጥር 7 ላይ የሚያደናግራችሁ የክርስቶስ ወንጌል ለማጣመም ጥረት የሚያደርጉ አንዳንድ ሰዎች አሉ። ነገር ግን እኛ ብንሆን ወይም የሰማይ መልአክ ከሰበክንላችሁ ወንጌል የተለየ ወንጌል ቢሰብክላችሁ እርሱ ለዘላለም የተረገመ ይሁን። ሰው አይደለም መልአክ ከሰማይ ገብርኤል መጥቶ እኔ ነኝ የዚህ ወንጌል ባለቤት፣ እኔ ነኝ፣ ይህ ወንጌል የተነገረው ስለ እኔ ነው ብላ እንኳን የጌታችን እናት ቅድስት ድንግል ማርያም ብትመጣ እሷም የተረገመች ትሁን። አሁንም ደግሜ እላለሁ አለ፣ ደገመው። ማንም ከተቀበላችሁት ሌላ የተለየ ወንጌል ቢሰብክላችሁ እርሱ ለዘላለም የተረገመ ይሁን። የኢየሱስን ምስል የሚጋረዱ ሰዎች በዚች ቤተ ክርስቲያን ነበሩ። ልክ አሁን ዘመን ላይ በኦርቶዶክስ ቤተ እምነት ወይም በኦርቶዶክስ ቤተ ክርስቲያን ውስጥ ኢየሱስን የሚጋርዱ ሰውአዊ አምልኮዎች እንዳሉ ማለት ነው። እነዚህ አምልኮዎች ጌታ ኢየሱስን ስለሚከልሉ አሁንም እናገራለሁ ጣዖቶች ናቸው። እዚሁ ገላትያ ምዕራፍ 3 ላይ እንደዚህ አለ፣ እናንተ የማታስተውሉ አለ የገላትያ ሰዎች ሆይ ለመሆኑ ማን መተት አደረገባችሁ? በኢየሱስ ክርስቶስ። ኢየሱስ ክርስቶስ እንደተሰቀለ ሆኖ በፊታችሁ አለ በግል ተስሎ ነበር።
ክርስቶስ ተስሎ በፊታችሁ እንደነበር አለ እንዳታስተውሉ ማን አዚም አደረገባችሁ ወይም ማን መተት አደረገባችሁ ይላል። ይህም ማለት የሆነ መተት አለ ማለት ነው። ኢየሱስ ክርስቶስን አስቶ ሰዎች ላይ የሚያላትም፣ ከሰዎች ጋር የሚያጠጋጋ፣ ወደ ሰዎች የሚያጸልይ፣ ወደ ሰዎች የሚያስጠራ የሆነ አዚም ማለት አለ ማለት ነው። የሆነ መተት አለ ማለት ነው። ከሰዎች ጋር የሚያቆራኝ መንፈስ ካለ የሆነ አጋንንታዊ አሰራር አለ ማለት ነው። ስለዚህ የጌታን የኢየሱስ ክርስቶስን ምስል የሚጋርድ ዛሬም በጌታ በኢየሱስ ስም ይፍረስ። ወንድምህ፣ ጓደኛ፣ እህት፣ እናት፣ somebody else ኢየሱስ ክርስቶስን የሚጋርድብህ ከሆነ እርሱ ለአንተ ጣዖትህ ነው። ኢየሱስን የሚጋርድ ትምህርት ካለ እርሱ ጣዖት ነው። ኢየሱስን ክርስቶስን ጌታችንን የሚጋርድ ፈውስ ካለ እርሱ ጣዖት ነው። ኢየሱስ ክርስቶስን የሚጋርድ ማንኛውም አይነት እውቀት ካለ እሱ ጣዖት ነው። መልካም ትምህርት ብለህ የተቀበልከው ነገር ግን ከተማርክበት ከኢየሱስ ትምህርት የሚያርቅ እሱ አሁንም ጣዖት ነው። ዛሬ አበክሬ የምነግራችሁ እህት ወንድሞቼ፣ ኢየሱስ ክርስቶስን ጋርዶ ማርያምን ማርያምን የሚያሰኛችሁ፣ ኢየሱስ ክርስቶስን ጋርዶ ቅዱሳን ቅዱሳን የሚያሰኛችሁ፣ ኢየሱስን ክርስቶስን ጋርዶ ጻድቃን ሰማዕታትን የሚያሰኛችሁ እርሱ አሁንም ነግራችኋለሁ ጣዖት ነው፣ ወይ ደግሞ መተት ተደርጎባችሁ ነው፣ ወይ ደግሞ ጥንቆላ ተደርጎባችሁ ነው ማለት ነው። ምን ማለት ነው? እኛ ከሰበክንላችሁ ያለው ልክ እንደነገርኳችሁ ሮሜ መልእክት ምዕራፍ 1 ቁጥር 3 ላይ ይህም ወንጌል አለ ከዳዊት ዘር ስለሆነው በስጋ ስለተገለጠው እንደ ቅድስና መንፈስ አለ፣ አቤት አቤት፣ በእግዚአብሔር ኃይል ስለተገለጠው ስለ ጌታችን ስለ ኢየሱስ ክርስቶስ ነው አለ። እዚህ ከኢየሱስ ክርስቶስ ወንጌል ወይም በስሙ ስለተነገረው ከኢየሱስ ክርስቶስ ወንጌል ውጪ የሚጠቁማችሁ ያ ሰው ጣዖት ነው። ማራናታ፣ ጌታ ኢየሱስ ቶሎና።
የሚሰማ የሚያዳምጥ ካለ በጣም ትክክለኛና ቆንጆ የሆነ ማብራሪያን የሰጠው ብዙዎቻችን እንደምንማርበት ተስፋ አደርጋለሁ። ለዛሬ ይዤላችሁ የመጣኋቸው ቪዲዮዎች ይህንን ይመስሉ ነበረ። እንደተማራችሁበት ደግሞም ደግሞ አንዳንድ ነገሮችን እንድታስቡ፣ ትኩረት ሰጥታችሁ እንድታዩዋቸው፣ ችላ ብላችሁ እንዳታልፉ፣ ምን ችግር አለው ብላችሁ እንዳትዘሉ ሊያደርጋችሁ ይችላል ብዬ የማስባቸውን ቪዲዮዎች ይዤላችሁ መጥቻለሁ። Specially ባካችሁ ለወጣቶች፣ በእኔ እድሜ ተመሳሳይ ኤጅ ላይ ያላችሁ በጣም ይጠቅማችኋል። በጣም ይጠቅማችኋል። ብዙዎች ሳያስቡት ነው እየተዋጡ ያሉት፣ ሳያስቡ ነው እየተበሉ ያሉት፣ ሳያስቡት ነው በዚህ spirit possessed እየሆኑ ያሉት፣ በዚህ spirit ተይዞ ያሉት። እና ምን የሚባል አባባል አለ፣ ታሞ ከመማቀቅ አስቀድሞ መጠንቀቅ የሚባል ነገር አለ። እና ታመን ብዙዎቻችን ከማለቃቀሳችን በፊት ጌታ ሆይ ወዴት አለ፣ ጌታ ሆይ ይህን ምናምን ብለን ከማለቃቀሳችን በፊት አስቀድመን ወንድሞቻችንን protect ማድረግ፣ ቤተክርስቲያን ውስጥ የሚደረጉትን አላስፈላጊ ነገሮችን avoid ማድረግ፣ እንደዚህ አይነት አላስፈላጊ ንክኪዎችን ስታዩ ወዲያው ማሳወቅ፣ ከዚያም በኋላ መደረግ ያለበት በቤተ ክርስቲያን መደረግ፣ መማር ካለባቸው አስቀምጦ ማስተማር፣ እንዲጸለይላቸው ከተፈለገ እንዲጸለይላቸው ማድረግ፣ unless otherwise ግን እያየናቸው ገደል ሲገቡብን፣ እያየናቸው ሲጠፉብን። አሁን ግን እኔ አንድ ነገር አስባለሁ። በጣም ፈጣጣዎች መሆን አለብን። በቃ በጣም ይሉንታ ከላያችን ላይ ልናርቅ ይገባል። እገሌ ጓደኛዬ ስለሆነ የፈለገውን ነገር እያደረገ መጥቶ መድረክ ላይ ይቆማል ብለን ፊት ሊሰጠው አይገባም። ና ተቀመጥ ተቀመጥ፣ እንዲህ እንዲህ እያደረግክ ነው፣ ይሄ ትክክል አይደለም፣ ና አርፈህ ቁጭ በል መባባል መቻል አለብን። ያለዚያ ግን እያየን ነው ገደል የሚገቡት፣ እያየን ነው የሚበሉት፣ እያየን ነው የሚጠፉት ማለት ነው። እና በዚህ ነገር ደግሞ ብዙዎቻችን ከመጸጸታችን በፊት ማድረግ ያለብንን እንድናደርግ በጌታ ፍቅር እጠይቃችኋለሁ። ይህም ቪዲዮ እስከ መጨረሻ በትዕግስት አዳምጣችሁ የጨረሳችሁ እግዚአብሔር ዘመናችሁን ይባርክ። የዩቲዩብ ቻናሌ subscribe ያላደረጋችሁ ሰዎች subscribe አድርጉ፣ ቤተሰብ ሁኑ። ቪዲዮ like ማድረግ እንዳትረሱ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩ።